ለበላይ አካል አላስቸገርንም። ገንዘቡን አለበት እያፈላለግን ያን ሰርተናል። እናንተም እንደዚህ ሆኑ። የተጀመሩት ይለቁ፣ ይሰሩ፣ አንድነታቸውን አንድ አድርጉ። ሌላ ተማሪ በመስኮት ወጣ ወይም ደግሞ ይሄ ነው ይሄ ነው ግምገማ ምን ያስፈልገዋል? የዚህ ግምገማ አለው ብዬ አልወስደውም። እኔ በእኔ በኩል ህጋዊ የሆነ እርምጃ ስለወሰደ በራሱ ህጋዊ ሳይሆን ወንጀላዊ እርምጃ ስለወሰደ በመስኮት ውጣ ያልተባለውን ከወጣ፣ ቆርቆሮ ሰብሮ ከወጣ መቅጣት ነው። እኛ እንቀጣለን። High school ትምህርት ቤት አለ ባለቤቱ፣ የቆርቆሮውን ግምት እናስከፍለዋለን። እንደገና በመስኮት ቀርቶ በሌላ ከወጣ ብዙ ሁከቶች እኮ አሉ በከተማ ትምህርት ቤት ላይ። ሁከት ያደረሱትን ልጆች በመቅጣት የአንድ ዓመት እግድ እስከ 8 እስከ 9 ድረስ አግደናል። እንደገና አራቶችን ደግሞ በቅጣት ቀጠናል። ብዙዎችን አድርገናል። ያ ሁሉ ሲሆን ሌላው ምን አደረጋችሁ ብሎ አልጠየቀንም። ህጋዊ ነው፣ መመሪያው በእጃችን አለ። በመምህራን ላይም ቢሆን ጋሽ መላኩ ይረዳኛል፣ ባይናገርም እውነቱን ነው የምናገር። አንድ መምህራን ማስተማሩን አቆመ። ንግዱን የግል ንግድ ይገባል። መጀመሪያ 3,000፣ 2,000ን ቀጣ ነው። ኋላ ግን የመጨረሻውን ደሞዝ ቀጣ ነው። ለምን ይህን አደረጋችሁ ያለን የለም። ስልጣኑ እጃችሁ ስላለ፣ እጃችን ስላለ ወመህና ስልጠና ቦርድ ይግባኝ ነው የሚያይ። እንደገና ደግሞ የአመራር አካል አለ እዚያው የሚመለመሉ ትልቅ መሳሪያ አላቸው እኮ፣ ቅጡ፣ እርምጃ መውሰድ ነው፣ ማስተማር እኮ ነው። እዚህ ላይ ብዙውን ጊዜ የበላይ አካሎችም ቢሆኑ አንድ ክፍተት አለች። እኔ ማለት ታች ያለውን አመራር ወይም መምህራኖችን ልትቆጣጠሩ ትችላላችሁ። ተቻላችሁ ጥሩ ነው። ክፍተት ያለ ይመስለኛል እዚህ ላይ። ይህን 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 አይተናል፣ አልተሰሩም፣ አልተሰሩም፣ አልተሰሩም። ሁልጊዜ እያነበብን አይደለም የምንነገር። ከተነገረ ሰሩ ነው፣ ካልሰሩ እርምጃ መውሰድ ነው።